የዛሬው መልእክቴ ለወንዶች ነው። ሴቶች እባካችሁ አሳልፉት፣ ለእናንተ የሚሆን ስላልሆነ። ወንዶች እባካችሁ በተቻላችሁ አቅም ፍቅረኛ ወይም የወደፊት ጓደኛ ስትይዙ ከምንም በላይ ትሰማኛለች ወይ፣ ጆሮ ያላት ሴት ለማፍቀር፣ ጆሮ ያላት ሴት ጋር አብራችሁ ለመቀጠል ሞክሩ። ሴቶች አብዛኞቹ አሁን ላይ ያሉት የራሳቸውን ሀሳብ፣ የራሳቸውን ስሜት፣ የራሳቸውን ፍላጎት ብቻ ይዘው ወደ እናንተ ስለሚመጡ እናንተ የምትሉትን ነገር፣ የእናንተን ሀሳብ ጭራሽ አይረዱትም። እናንተ የምትሉት ሌላ ነገር ነው፣ እነሱ እያደረጉ ያሉት ሌላ ነገር ነው። ስለዚህ ከምንም በላይ ጆሮ ያላት፣ መስማት የምትችል፣ ምን ለማለት ፈልጎ ነው ብላ ለመረዳት የምትችል ሴትን ለማፍቀር ወይም አብራችሁ ለመሆን ጥረት አድርጉ። ያለበለዛ ግን ነገርየው የሚሆነው መበጣበጥ ነው። ምንም አይሰሙም። እናንተ የምታስቡትና የምታልሙት ረጅም ነው። እነሱ የሚያስቡት ወይ ትንሽ አጭር ነገር ነው፣ ጊዜያዊ ነው፣ ወይ ብቻ የተሳሳተ አስተሳሰብ መተላለፍ ነው ብዙ ጊዜ እየሆነ ያለው። እና በተቻላችሁ አቅም ወንዶች ጆሮ ያላትን ብቻ፣ በቃ መስማት የምትችል፣ ምን ሊለኝ ፈልጎ ነው ልትል የምትችል፣ እሷን አትስሟት ምናምን እያልኩ አይደለም፣ እሱ ሌላ ጉዳይ ነው። አትስሟት እያልኩ ሳይሆን እናንተ ግን ለራሳችሁ ምርጫ ማድረግ መቻል ያለባችሁ ልትሰማችሁ የምትችል፣ የምትሰማ፣ ጆሮ ያላት፣ ከምንም በላይ የምታዳምጥ፣ በቃ ምን ለማለት ፈልጎ ነው ስሜታችሁን sense ልታደርግ የምትችል አይነት ሴት ጋር ለመሆን ጥረት አድርጉ። በጣም ተጠንቀቁ ወንድሞቼ። ረጅም ጊዜ ባይሆንም እዛው ጊዜያዊ ከአንድ ሰው ጋር ድጋሚ ወደ ሌላ፣ ድጋሚ ወደ ሌላ፣ ድጋሚ ወደ ሌላ የተለያየ አይነት መለማመድ ውስጥ ላለመግባት በተቻለን አቅም ጆሮ ያላትን ብናገኝ ለመስማማት ጥረት እናደርጋለን። ቢያንስ የምትናገረውን እናንተ ትሰማላችሁ፣ እሷም የምትናገሩትን ትሰማለች። ስለዚህ በዛ እርስ በርስ በመስማማት ደስታችሁን አንድ ላይ ማጣጣም ይቻላል። ነገር ግን ምንም የማትሰማ ከሆነች፣ ሀሳቧንና ፍላጎቷን ብቻ ይሄ ነው ትክክል ምናምን ብላ ስግጥ አይነት ነገር የምትል አይነት ሴት ከሆነች ግን life ኣችሁ ምስቅልቅል ነው የሚለው፣ ደስታችሁን ታጣላችሁ ምናምን ነገር። ስለዚህ ያለኝ ምክር ይሄ ነው። ይመቻችሁ።